በአዲስ አበባ ከተማ የነዋሪዎችን የብዙሃን ትራንስፖርት ፍላጎትን ለማሟላት መንግስት የተለያዩ ጥረቶችን ቢያደርግም በዘርፉ የሚስተዋሉ ችግሮችን ለመቅረፍ አዳጋች ሆኗል። በመንግስት ማዕቀፍ አገልግሎት እየሰጡ የሚገኙ የብዙሃን ትራንስፖርት ሰጪዎችን አገልግሎት አሰጣጥ ማዘመንና ሌሎች ድጋፍ ሰጪ ተሽከርካሪዎችን ወደ መስመር በማስገባት አገልግሎት እየሰጠም ይገኛል። ዓለም የደረሰበት ዘመናዊ የትራንስፖርት አገልግሎትን መዲናዋ በቅርቡ ብትጀምርም በተወሰነ ደረጃ መፍትሄን ከማምጣት በዘለለም የችግሩን ግዝፈት ሊያቃልል አልቻለም። በአዲስ አበባ ለዓመታት ህብረተሰቡን ሲያገለግሉ የነበሩትን በተለምዶ የላዳ ታክሲዎች ተብለው የሚጠሩትን ማዘመን ለዚህ እንደ ዋነኛ መፍትሄ መሆኑ የተረዳው የከተማ አስተዳደሩም ጅምር ሂደቶችን ተጉዟል። የከተማ አስተዳደሩ የትራንስፖርት ባለስልጣን ዋና ስራ አስፈጻሚ አቶ መስፍን መንግስቱ እንደሚሉት የላዳ ታክሲዎችን በዘመናዊ ተሽከርካሪዎች ለመቀየር አገልግሎት አሰጣጣቸውን ለማዘመን እንዲያስችል ከቀረጥ ነጻ እንዲያስገቡም ከመፍቀድ ባሻገር የተለያዩ ድጋፎችን እያደረገ መሆኑን ተናግረዋል።
የመጀመሪያው ጉዳይ በመንግስት ደረጃ የቀረጥ ነጻ መብት ተፈቅዷል። ይሄ የቀረጥ ነጻ መብት ትልቅ አቅም ነው የሚሆነው፣ ትልቅ ድጋፍ ነው። በቢሊዮን የሚቆጠር ሀብት ነው ለእነዚህ አካላት transfer እያደረገ ያለው።
ከቀረጥ ነጻ ጊዜው ረጅም ባለመሆኑ በጊዜያቸው እንዲጠቀሙ ጥሪ ቀርቧል። የላዳ ታክሲ ባለንብረቶች ዘመናዊ ታክሲዎችን ለመውሰድ በአምስት ባንኮች የጀመሩትን ቁጠባና የተለያዩ ቅድመ ሁኔታዎችን ማሟላት አለባቸውም ተብሏል።
ይህንን መብት በጊዜ የተገደበ ከመሆኑ አንጻር ፈጥኖ መጠቀም ያስፈልጋል። ፈጥኖ ለመጠቀም ደግሞ ተገቢውን ቅድመ ሁኔታ ማሟላት ይጠይቃል። ስለዚህ ይህንን ተገቢ ከቅድመ ሁኔታዎች አንዱ የሚፈለጉ የሚቀየሩት ታክሲዎች ምን አይነት ይዘት ነው የሚኖራቸው፣ የፈረስ ጉልበቱ፣ የ body type ኡ፣ የሚገጠምላቸው የ ITS device ኦች፣ ሌሎችን በዝርዝር ስታንዳርድ አዘጋጅተናል እንደ ትራንስፖርት ባለስልጣን። ስለዚህ እዛ ላይ ሰፊ ውይይት ነው የሚደረግበት።
አዲስ የሚገቡ ታክሲዎች ዘመናዊነታቸውን ከመላበስ ባሻገር ለአካባቢ ምህዳርና ተስማሚነት የአየር ንብረት ብክለት የማይፈጥሩ ተደርገው የሚሰሩ ናቸው ተብሏል። አምራች ፋብሪካዎችን በሀገር ውስጥ እንዲበረታቱ እነሱን ያገናዘበ ስራ መሰራቱንም ተገልጿል።
እንግዲህ ከአካባቢ ጥበቃ አንጻር የተሻለ የ engine model ያላቸው፣ የአየር ብክለታቸው እጅግ በጣም አናሳ የሆነ ተብለው፣ እንዲሁም የነዳጅ ፍጆታቸው በተቻለ መጠን የቀነሰ ሊሆን የሚችል እና ሌሎችም economical የምንለውን ነገር የአካባቢ ብክለትን ከአካባቢ ጥበቃ አንጻር፣ ሌሎችንም የከተማውን ትራፊክ የማይረብሹ፣ ሲያዩቸው ውበት ያላቸው አይነት የሆኑትን ነው የምንመርጠው።
በሜትር ታክሲ ስርዓት ውስጥ የሚገቡ ናቸው። GPS የተገጠመላቸው ናቸው። ስራ ላይ ያሉና የሌሉትንም በቀላሉ trace ማድረግ ይቻላል እና በሚፈለገው መንገድ አገልግሎት ለሕዝቡ ይሰጣሉ። ስለዚህ በዘርፉ ትልቅ እገዛ ይኖራቸዋል፣ ቁጥሩም ቀላል ስላልሆነ።
የአሮጌ መኪና ለመቀየር በሚደረገው ጥረት ያው ዘርፈ ብዙ ስራ በመንግስት ደረጃ፣ በከተማ መስተዳድሩ ደረጃ ያው ድጋፍ ተደርጎ ከኢትዮጵያ ንግድ ባንክ ወደ ከ6 እስከ 7 ቢሊዮን ብር የሚደርስ ብድር ተመቻችቶ አሮጌ መኪናችን ለመቀየር ያው ከፍተኛ ስራ እየሰራ ነው።
ዛሬ እንደምትመለከቱት የመኪና የ spec ምን አይነት መኪና መግባት አለበት፣ ከተማ ውስጥ ምን አይነት ደረጃ ማሟላት አለበት፣ ይህ መኪና ምንድነው መሆን ያለበት፣ ረጅም ጊዜ እንዴት መጠቀም አለብን የሚለውን የመኪና spec መረጣ እየተደረገ ነው። ይሄ ደግሞ ስራውን የበለጠ የሚያቀላጥፍና ውጤታማ የሚያደርግ ነው።
በአዲስ አበባ ከተማ ከ13 ሺህ በላይ ታክሲ ላዳዎች የነበሩ ቢሆንም አሁን ላይ በብልሽትና በእርጅና ምክንያት ከ5 ሺህ እስከ 6 ሺህ የሚሆኑ ብቻ አገልግሎት እየሰጡ እንደሚገኙም የባለስልጣኑ መረጃ ያሳያል። በከተማዋ 185 የላዳ ታክሲ ማህበራት ያሉ ሲሆን 10,500 አባላትም ያቀፈ ነው። ተሽከርካሪዎች ወደ አገልግሎት ሲገቡ የከተማዋን ነዋሪዎች የትራንስፖርት ችግር በከፊሉም ቢሆን በመቅረፍ የበኩላቸው እንደሚወጡም ይታመናል።